ይህ ሰዓት ከእውነት ይልቅ ውሸት ያዘነበለበት ጊዜ ሆኖ እንሰማለን። አዎ፣ የንጋት ጨለማ እንደዚህ ነው። ሐሰት ይበዛል፣ ማታለል ይበዛል። አዎ፣ የንጋት ጨለማ እንደዚህ ነው። እውነተኞች ከሐሰተኞች መለየት ያቅታል። አዎ፣ የንጋት ጨለማ እንደዚህ ነው። አውሬን ከእንስሳ ዛፍን ከሰው መለየት እንደማይቻል ሁሉ በጨለማ ውስጥ እውነተኛን ከሐሰተኛ መለየት አይቻልም። ይህ ሕይወት በጨለማና በንጋት መካከል ላይ ነው ያለነው። ነገር ግን ጊዜውን ጠብቆ ጨለማ ማለፍ አይቀርም፣ ንጋት መምጣቱ አይቀርም። ለዚያ እኔና እናንተ ዛሬ ቢያንስ ቢያንስ ሶስት ነገሮች እንድናደርግ ያስፈልገናል። ቁጥር አንድ፣ እውነተኞች እንድንሆን ያስፈልጋል። በዚህ በሐሰተኛ ዘመን፣ በዚህ በአጭበርባሪ ዘመን፣ በዚህ ከንግዱ እስከ ሃይማኖቱ ድረስ ሰዎች ሁሉን ነገር ለጥቅም በሚያደርጉበት ዘመን እውነተኛ ሆኖ መቆም ሰማዕትነት ነው። ይሄ የመጀመሪያው እውነተኛ ሆነን በእግዚአብሔር ፊት እውነተኛ እንሁን፣ በሰዎች መካከል እውነተኛ እንሁን፣ በስራ ቦታ እውነተኛ እንሁን፣ በምናደርገው ነገር ሁሉ እውነተኛ እንሁን። ይሄ አንደኛው ነው። ሁለተኛ ቅኖች እንሁን፣ ቅንነት ይኑረን። ብዙዎቻችን ቅንነት ጎሎናል። የቅንነት ችግር አለብን። የምንሰማውን ነገር ሁሉ በጥርጣሬ ነው የምንሰማው። እኛም የምንናገረው ለሰዎች እውነት አይደለም። አንዳንድ ጊዜ ሌሎች ደግሞ እውነት ብንናገር እንኳን እውነት ነው ብለው እንትን። ስለዚህ በቅንነትና በቅድስና በንጽህና እንድንሆን ያስፈልጋል። ሶስተኛው አማኞች እንድንሆን ያስፈልጋል። እምነትን ከዚህ አምኛለሁ ከሚል በላይ በእግዚአብሔርና በእግዚአብሔር ብቻ አምነን አምላካችን እግዚአብሔር ኢትዮጵያን፣ ምድራችን፣ ሕዝባችን እንደማይጥል አምነን በእምነቱ ነን በጸሎት በንስሐ መትጋት ያስፈልገናል።
አንተ ሰው ታምር ምንድን ነው? ምልክት ምንድን ነው? የክርስቲያኖች የሚያስደንቃችሁ ድንቅ ነገር ምንድን ነው? ክርስትና ክርስትና ትላላችሁ እንጂ የሚያስደንቅ ነገር ምን አላችሁ ትለኝ እንደሆነ ምንት ውእቱ ጽንስ ዘእንበለ ዘር፣ ያለ ዘር መጽነስ ምንድን ነው? ይህ አይደንቅህም ወይ? ምድር ያለ ዘር ታፈራለች ወይ? ሴትስ ያለ ዘር ትጸንሳለች ወይ? ባል የሌላት ሴትስ ለልጇ ወተት ማስገኘት ይቻላታል ወይ? ድንግል ድንግልናዋ ሳይጣስ መጽነስስ ይቻላታል ወይ? ድንግልናዋ ሳይለወጥ መውለድስ ትችላለች ወይ? ከወለደች በኋላ ድንግልናዋስ ታትሞ መኖር ይችላል ወይ? የቱ ነው የሚደንቀን? ሰፊ ነገር ጠባብ ነገርን ቢችል ቀላል ነው። ጠባብ ነገር ግን ሰፊ ነገርን ሲችል አይደንቃችሁም እንዴ? ይደንቀናል። ጠባብ ነገር አምላክ ዓለምን ቢይዝ አይደንቀንም። ዘይእኅዝ ኩሎ እግዚአብሔር አምላክነ በየጸሎቱ የሚባለው ቅዳሴ ላይ ሊጦን መስተብቁ የሚባል ጸሎት አለ ቤተክርስቲያን። ዘይእኅዝ ኩሎ እግዚአብሔር አምላክነ፣ ሁሉን የሚይዝ እግዚአብሔር አምላካችን። ሰው የማይዘው አለው። ለምሳሌ ነገስታት ሰውን ይይዛሉ፣ የሰውን ልብ መያዝ አይችሉም። እግዚአብሔር ግን ልብን ጨምሮ ይገዛል። ስለዚህ እግዚአብሔር ልብን ጭምር ስለሚይዝ ዘይእኅዝ ኩሎ ይባላል። ሁሉን የሚይዝ ይባላል። ከእግዚአብሔር ውጭ የሆነ ዓለም የለም። ከሰማይ በላይ እግዚአብሔር ነው። ከምድር በታች እግዚአብሔር ነው። በዓለም ውስጥ እግዚአብሔር ነው። በማዕከለ ዓለም እግዚአብሔር ነው። በክበበ ዓለምም እግዚአብሔር ነው። ከዓለም ውጭም እግዚአብሔር ነው። እግዚአብሔር በሁሉ አለ። እግዚአብሔር ዓለምን እንደ እንቁላል አንጠልጥሎ እንደ ጽና ቢያንጠለጥለው እንደ እንቁላል በመሃል እጁ ቢይዘው አይደንቀንም። ምክንያቱም እሱ ምሉ ስፉ አምላክ ስለሆነ። 3 ክንድ ከስንዝር ቁመት ያላት፣ እንደ ሰው ጠባብ ደረት አጭር ቁመት ያላት፣ እንደ ሰው አበ እማ ብላ ያደገች ዘር የተቆጠረላት የሰው መጣን ያላት ድንግል ሰማይና ምድር የማይችሉትን አምላክ መቻሏ ግን ይህ ለእኛ ድንቅ ነው።
Night club ኡ በዝቷል። ሺሻ ቤቱ በዝቷል። ወገኖቼ እንዴት ባለ ወጥመድ ወጣቱ እንደተያዘ ታውቃላችሁ? ለእናንተ ምን ይነገራል? ከትላንት ይልቅ ዛሬ ብሷል። ከዛሬው ክፋት ይልቅ የነገው ወጥመድ ደግሞ ይብሳል። ማነው ለዚህ ወጣት በሮና ፈጥኖ የሚደርስለት? ወገኖቼ ሰው ይፈልጋል፣ አገልጋይ ይፈልጋል፣ የምስራቹን የሚነግረው ይፈልጋል። ሕዝብ ተክዟል። መግቢያ መውጫ አጥቷል። መጽናኛ አጥቷል። ወዮ እያለ ያለቅሳል።
ማን ነው ለዚህ ሕዝብ የሚደርስለት? ውጡ ውጡ። የምታጽናኑ አጽናኑ፣ የምትደግፉ ደግፉ፣ የምትመክሩ ምከሩ፣ የምትሰብኩ ስበኩ፣ የምትጸልዩ ጸልዩ፣ ሱባኤ የምትያዙ ያዙ፣ የምትጸልዩ ጸልዩ። ውጡ ውጡ ውጡ።
የሕግ ስራና የእምነት ስራ ሁለቱ የተለያዩ ናቸው። የሕግ ስራ መስዋዕተ እንስሳ መሰዋት፣ የሕግ ስራ በብሉይ ኪዳን ክህነት መመራት፣ የሕግ ስራ በመገዘር የእግዚአብሔር ልጅ እሆናለሁ ብሎ ማመን ነው። የእምነት ስራስ? የእምነት ስራ ማለት የወንጌል ስራ፣ የእምነት ስራ ማለት በክርስቶስ አምኖ የሚፈጸም ስራ፣ የክርስቶስ ስራ ማለት ነው። የእምነት ስራ ምንድን ነው? መጠመቅ። የእምነት ስራ መጾም፣ መጸለይ፣ መቁረብ፣ መስገድ፣ መውደቅ፣ መነሳት፣ እግዚአብሔርን በፍጹም ልብ ማምለክ፣ ይሄ የእምነት ስራ ይባላል ክርስቲያኖች። ስለዚህ ተመልከቱ፣ ቅዱስ ጳውሎስ በሕግ ስራ አይጸደቅም አለ እንጂ በእምነት ስራ አይጸደቅም አላለም። ይሄማ የክርስቶስን ሕግ ፈጽሙ ብሎናል መልእክቱ ላይ። አንዱ የአንዱን ሸክም ይሸከም፣ የክርስቶስን ሕግ ፈጽሙ። የክርስቶስ ሕግ ምንድን ነው? የክርስቶስ ሕግ መስቀሌን ተሸከሙ ነው። የክርስቶስም ስትጾሙ ግብዞች አትጠውልጉ ነው። የክርስቶስ ሕግ ስትጸልዩ በከንቱ አትድገሙ ነው። የክርስቶስን ሕግ ፈጽሙ ነው የተባለ ክርስቲያኖች። ይሄ የእምነት ስራ ነው። ስለዚህ ተመልከቱ፣ ፕሮቴስታንቶች የሚያምታቱት የሕግ ስራና የእምነት ስራ ለይተው አያውቁት። የእምነት ስራ ማለት ምን ማለት ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘው መፈጸም ማለት ነው የእምነት ስራ ማለት። ይህም ምግባራት የሚባሉት እነዚህ ናቸው ክርስቲያኖች። ሁለተኛው እንግዲህ ጸጋ ወንጌል ናት ብለናል። መጀመሪያ ያብራራ ነው ይሄ ነው። ሁለተኛው ጸጋ፣ በጸጋው መዳን ማለት ጸጋ እግዚአብሔር የሚያስገኙ ምስጢራትን መፈጸም ማለት ነው። ለኦርቶዶክሳዊ ክርስቲያን ይሄ ከባድ አይደለም፣ ግን እንድታስረዱ ነው የምንነግራችሁ። ዛሬ መጽሐፍ ሁሉ ታትሟል፣ ሰዎች ማየት ይችላሉ። ቅዳሴያችን፣ ኪዳናችን እዩት እስኪ። እንዴ እኛ ጸጋ የልጅነት የእግዚአብሔር ልጆች የምንሆነው እኮ በጸጋ ነው። በባህሪማ የእግዚአብሔር ልጅ ወልድ ብቻ ነው። እኛ ሁላችን የተጠመቅን የእግዚአብሔር ልጆች ነው። ታዲያ ይህን ልጅነት ግን የምናገኘው በምንድን ነው ካልን ቅድም ብያቸዋለሁ። አንድ ሰው በመድኃኒት እድናለሁ ብሎ መድኃኒቱን ካልወሰደ አይድንም። አንድ ሰው የእግዚአብሔር ልጅ መሆን እችላለሁ ብሎ ሊያምን ይችላል። የእግዚአብሔር ልጅ የሚሆንበትን ጥምቀት ካልተጠመቀ ግን የእግዚአብሔር ልጅ መሆን አይችልም። ስጋውን በልቶ ደሙን ጠጥቶ ከክርስቶስ ጋር እንደሚዋሃድ የእግዚአብሔር ልጅ እግዚአብሔር እኔን አብ መንፈስ ቅዱስ ወደ እሱ መተን አብረነው እንኖራለን ይላል ክርስቶስ። አብሮት የሚኖር ከእግዚአብሔር ጋር የሚኖረው እንዴት ነው? ስጋውን ደግሞ በመብላት ነው። እነዚህ ጸጋ ናቸው ክርስቲያኖች። ታዲያ እነዚህን ጸጋ የሚያገኘው በምንድን ነው ካላችሁ ምስጢራተ ቤተ ክርስቲያንን በመፈጸም። በጸጋው መዳን እንዴት ነው ካላችሁ ምስጢራተ ቤተ ክርስቲያን በመፈጸም። ክርስቶስ የሰራው ስርዓት አለ። እናንተን የተቀበለ ማንን የተቀበለ? እኔን የተቀበለ ብሎ። ስለዚህ ሐዋርያትን ሳይቀበል የሐዋርያትን ክህነት ሳይቀበል ክርስቶስን ሊቀበል አይችልም። በሐዋርያዊ ክህነት ብቻ ነው መጠመቅ የሚችለው። ታስታውሳላችሁ ከ12ቱ ሐዋርያት አንዱ ይሁዳ ትቷት በሄዳት ዕጣ ከነበሩት ደቀ መዛሙርት በዕጣ ነው ማታያስ የተመረጠው። ዘሎ መግባት 14 እንኳን መሆን አይቻልም። ልንገራችሁ ራዕየ ዮሐንስ ላይም እንደተጻፈው ኢየሩሳሌም ሲናገራት 12 ደጆች አላት። በ12ቱ ደጆች የ12ቱ ሐዋርያት ስም ተጽፏል። የምንገባው በዚያች የክህነት ሰንሰለት ነው ክርስቲያን። ከዚያ ውጭ መግቢያ የለም። ጸጋ እግዚአብሔር የሚገኘው ምስጢራተ ቤተ ክርስቲያንን በመፈጸም ነው። ያለ ጸጋማ ምንም ድህነት የለም። ስለዚህ ክርስቲያኖች አሁን ቅዳሴያችንን ብናየው ትሰማላችሁ። ቢያንስ ጸጋሁ ለእግዚአብሔር ያህሉ ምስለ ኩልክሙ ሲሏችሁ ካህኑ አትሰሟቸው? የእግዚአብሔር ጸጋ ከማን ጋር ይሁን? እኛ እኮ ጸጋ ፈልገን ነው የምንመጣው። ትዝ አይላችሁ? ቅዳሴያችን ላይ ስናስቀድስ ፈኑ ጸጋ መንፈስ ቅዱስ ላዕሌነ እንላለን አንልም? ምን ፈልገን ነው የመጣው? ጸጋ ፈልገን እኮ ነው የመጣነው። ያለ ጸጋ ድህነት የለማ ክርስቲያኖች። አቤቱ የመንፈስ ቅዱስን ጸጋ ላክልን። ቅዱስ ጳውሎስ በአንዱ መንፈስ እያንዳንዱ የተለያየ ጸጋ ይሰጠዋል ብሏል። የማስተማር ጸጋ፣ የመምከር ጸጋ፣ የመፈወስ ጸጋ፣ ምስጢራትን የመግለጽ ጸጋ፣ መናፍስትን የመለየት ጸጋ፣ የተለያየ ጸጋ። ይሄ ጸጋ በቤተ ክርስቲያን ነው የሚሰጠው። ለዚህ ነው ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ በእኛ ላይ የመንፈስ ቅዱስን ጸጋ አውርድ።
እንደየችሎታችን፣ እንደ ቸርነትህ፣ እንደ ፈቃድህ የምንለው ለዛ እኮ ነው። በኪዳን ጸሎታችንም ላይ ወሃቤ ጸጋ ዘእም ጸጋ ፍጹም ብለው ካህናቱ ይማልዱልናል። ወሃቤ ጸጋ ኢየሱስ ክርስቶስ ከፍጹሙ ጸጋ ጸጋን የሚሰጠው እሱ ነው። ጸሎታችን በሙሉ ጸጋ ስለማግኘት ነው። ክርስቲያኖች ኪዳኑ ስለ ጸጋ ነው። ሰዓታቱ ስለ ጸጋ።
ሰው ሲፈጠር ሁለት አይነት ጠባይ ኖሮት ነው የተፈጠረው። አንደኛ እንስሳዊ፣ ሁለተኛ መልአካዊ። አንደኛ ምን አልኳችሁ? ሁለተኛ ይሄ ጠባይ አለ ሰው ውስጥ። እንስሳዊ ጠባይ ስላለው ሰው መረዳት ይፈልጋል። መረዳት ይፈልጋል ማለት አጋዥ ይፈልጋል። አጋዥ ይፈልጋል ማለት ነው። እንስሳዊ ጠባዩ በአንድ በሆነ ኃይል መታገዝ ይፈልጋል። በመንፈስ ቅዱስ መታገዝ ይፈልጋል፣ ወይም በእግዚአብሔር መታገዝ ይፈልጋል፣ በመላእክት መታገዝ ይፈልጋል፣ በቅዱሳን መታገዝ ይፈልጋል፣ በእናት በአባት መታገዝ ይፈልጋል፣ በሰው መታገዝ ይፈልጋል፣ በመምህራን መታገዝ ይፈልጋል፣ በታላላቆቹ መታገዝ ይፈልጋል። ይሄ እንኳን ባይሆን ሰው በምርኩዝ እንኳን መታደግ ይፈልጋል። ይሄ እንኳን በማንኛውም ነው የምላችሁ፣ በማንኛውም ህይወት ለምሳሌ ሰው በሐዘኑ መጽናናትን ይፈልጋል፣ በረሃቡ ምግብ ይፈልጋል፣ በድካሙ የሚያነሳው የሚደግፈው ይፈልጋል። ይሄ ብቻ ሳይሆን ሰው በደስታው ጭምር አጋዥ ያስፈልገዋል። የደስታው ጊዜ እንኳን ምንድነው የደስታው ጊዜ አጋዥ የሚያስፈልገው ቢባል ደስታውን ራሱ በልክ መጠቀም አለበት ሰው። ሰው ደስታውን በልክ እንዲጠቀም ሊያደርገው የሚችል የእግዚአብሔር ቃል ያስፈልገዋል። ክርስቲያን ዝም ብሎ አይፈነጥዝም። ክርስቲያን ዝም ብሎ አስረሽ ምቺው አይልም። ክርስቲያን ዝም ብሎ አይጨፍርም። ክርስቲያን ዝም ብሎ አይደንስም። ክርስቲያን ሲደሰት እንኳን ምክንያት ያስፈልገዋል። በጣም ደስ ሲላችሁ ዝም ብሎ ያለ ምክንያት ደስ ካላችሁ እንዲህ መጠየቅ አለባችሁ። ከዚህ ደስታ በኋላ ምን ሊመጣ ይችላል ብላችሁ መጠየቅ አለባችሁ። ያንን ደስታ እንኳን ራሱ ማጣጣም ያለባችሁ፣ የእውነት መደሰት ያለባችሁ እንኳን ምን ነው ደስ ያለኝ፣ ለምንድን ነው ደስ ያለኝ እንዲህ ብላችሁ መጠየቅ አለባችሁ። ደስታችሁ ከልክ ካለፈ ልክ ይቺ ጣዝማ ማር ስታገኝ እየፈነጠዘች ሚዳቋ እየፈነጠዘች እየሮጠች ስትመለስ የጣዝማ ማሩ ያለበት ቦታ ይጠፋታል ይባላል። በጣም ደስታ ከልክ ሲያልፍ ራሱን ደስታችንን እንኳን መጨረስ አንችልም፣ ማጣጣም አንችልም። ከልክ በላይ ጭፈራ ሲበዛ፣ ጭፈራ ባይፈቀድ እንኳን ልክ እንኳን አለው ቢያንስ። ለምሳሌ በሀገራችን በገጠሪቱ ክፍል ጭፈራን እየደገፍኩ አይደለም፣ ነገር ግን ቢያንስ የሚጨፍር ሰውና የሚያጨበጭብ ሰው እንኳን ይለያያል። ተመልካችና ጨፋሪ እንኳን ይለያያል። ተመልካቹ ምን የሚያደርግ ነው? የሚጸልይ ሊሆን ይችላል። በምን የሚጸልይ? እባክህ ጌታ ሆይ ይህንን ደስታ ወደ ሀዘን አትለውጥብን ብሎ የሚጸልይ ሰው ይኖራል። በተለይ ትልልቆቹ ሰዎች ሽማግሌዎቹ ልጆቹ ከመጠን በላይ ሲደሰቱ ስለ ልጆቻቸው ይለምናሉ። ኢዮብን ታስታውሱ እንደሆነ ልጆቹ ልክ በአሁኑ ዘመን ይሄ ፓርቲ ምናምን እንደሚባለው እንደዛ እየወጡ ከጓደኞቻቸው ጋር ያድሩ ነበር። እና ኢዮብ ምን ያደርጋል? ጠዋት ላይ ልጆቹ ድግስ አድረው ጠዋት ሲመጡ እሱ ይወጣና መስዋዕት ያቀርባል። እና መስዋዕት ሲያቀርብ ለልጆቹ ለእያንዳንዳቸው ነው ፍየልና በግ የሚያቀርብ። ለምንድነው ለልጆቹ መስዋዕት የሚያቀርበው? ልጆቼ ያደሩት ሌላ ቦታ ነው፣ ሲጨፍሩ አድረዋል። አንተን አስቀይመው ይሆናል፣ ተሳድበው ይሆናል፣ ኃጢአት ሰርተው ይሆናል። ስለዚህ ጌታ ሆይ ልጆቼን እንዳትቀጣቸው ይቅር በላቸው ብሎ ስለ ልጆቹ በጠዋት ተነስቶ መስዋዕት ያቀርባል። እንደዛ አይነት ትልልቅ ሰዎች አሉ ስለ ልጆቻቸው የሚጸልዩ። ከተማ ከሆነስ ሁሉም ተነስቶ አንድ ላይ ይጨፍራል። ሁሉም በሞንታርቦ ዘፈን ይለቀቃል፣ ሁሉም ይጨፍራል። ይሄ መገለጫችን ሆኗል። ሰርግ ላይ፣ የተለያዩ ድግሶች ላይ፣ የተለያዩ መርሃ ግብሮች ላይ፣ የተለያዩ ፕሮግራሞች ላይ ጭፈራ። አብዛኛው ወጣት አሁን የትከሻ እስክስታ፣ የአንገት እስክስታ ይችላል፣ ይደንሳል። በየሚዲያው የምናየው እንደ ትልቅ ጀግንነት፣ እንደ ትልቅ ብቃት፣ እንደ ትልቅ ችሎታ ይታያል፣ ይሸለማል። በጣም የሚያሳፍረው በዚህ ዘመን የእግዚአብሔርን ስም መጥራት ነው እንደ ፋራ የሚያስቆጥረው፣ እንደ ገጠሬ የሚያስቆጥረው፣ እንደ አለማወቅ የሚያስቆጥረው፣ እንደ አለመሰልጠን የሚያስቆጥረው ነጠላ ለብሶ ቤተክርስቲያን መምጣት ነው። መጨፈር ኋላ ቀር አያስብልም። ኳስ መቻል፣ ሌሎቹን ነገሮች፣ ሌሎቹን ጨዋታዎች፣ ሌሎቹን ቁማሮች እነዚህን መቻል እንደ መሰልጠን ያስቆጥራል። ቤተክርስቲያን መምጣት ደግሞ እንደ አለመሰልጠን ያስቆጥራል። በጣም ብዙ እጃችን ላይ ያሉ ወርቃማ ነገሮችን አስጥሎ ባዶአችንን ማስቀረት፣ ባዶአችንን ማስኬድ፣ ባህሉን የሚጠብቅ ወጉን የሚጠብቅ እንዳልሰለጠነ ምንም እንዳልገባው እንደ ጅል ተቆጥሮ እንዲሰደብ እንዲሸማቀቅ በጓደኞቹ ፊት የሚጾም ወጣት፣ ቤተክርስቲያን የሚሄድ ወጣት፣ የሚያስቀድስ ወጣት፣ ስርዓት ያለው ወጣት፣ በተክሊል ማግባት የምትፈልግ ወጣት ድንግልናዋን ራሷን መጠበቅ የምትፈልግ ወጣት እንዳልሰለጠነች እንድትቆጠርና እንዲሳቅባት በጓደኞቿ ማሆይ እንድትባል ይደረጋል። ቄሱ እንዲባል ይደረጋል። ስለዚህ ማሸማቀቅ፣ ሰዎችን ወደ እንስሳዊ ጠባይ መውሰድ፣ እሱ ነው መታገዝ የሚፈልገው ያልኳቸው። መታገዝ ይፈልጋል። ይሄ እንስሳዊ ጠባይ እያየለ እየበረታ ሲሄድ ሰው ሁሉ እንስሳ ይሆናል። ይህንን ልበ አምላክ ዳዊት እንደተናገረው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ግን ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳ ሆነ መሰላቸውም ብሎ እንደተናገረ። ስለዚህ ሰው እንስሳዊ ጠባይ ያለው፣ መላካዊ ጠባይ ያለው፣ ይሄ እንስሳዊ ጠባዩ መታገዝ ይፈልጋል። ይሄንን ነው መላእክት እንዲያግዙን የምንፈልገው። ከዛ ከፍ ሲል ደግሞ መላካዊ ጠባይ ያለው ከፍታ። የቤተክርስቲያን የመጨረሻው ዓላማ ሰውን መልአክ ማድረግ ነው። እስኪ በሉ የቤተክርስቲያን ዓላማ በሉ ሁላችሁ ሰውን በሉ እስኪ።
የተሐድሶችን ወይንም ደግሞ የፕሮቴስታንቶችን ወይንም የሌሎች ቤተ እምነቶችን ዝማሬ የማናደምጥበት ወይም ደግሞ ልንዘምር የማይገባን ምክንያት ምንድን ነው የሚለውን በእርግጥ ከዚህ ቀደም ተመልሷል። ዛሬም ደግሞ እስኪ ጥቂት የተወሰኑ ነገሮችን ልበላችሁ። በቅድሚያው ዝማሬ ምንድን ነው? ወደ እግዚአብሔር የሚቀርብ ዝማሬ ምንድን ነው ሲባል በአጭሩ ምንድን ነው? አምልኮ ነው አይደለ? ለእግዚአብሔር የምንዘምረው ዝማሬ ሁሉ እርሱ አምልኮ ነው። ያ አምልኮ ምንድን ነውስ? አምልኮ ሲባል ምን ማለት ነው ሲባልስ ምንድን ነው? ለእግዚአብሔር የሚገዙ፣ ለጌታ ለኢየሱስ ክርስቶስ የሚገዙ ክርስቲያኖች ለሚገዙለት ጌታ የሚያቀርቡት ምስጋና፣ የሚያቀርቡት ጸሎት፣ የሚያቀርቡት ክብሩን የሚገልጡበት የአምልኮ መንገድ ነው። ምን? ዝማሬ ማለት ነው። ሰው ዝማሬ ምንድን ነው ሲባል ባጭሩ አምልኮ ነው። ያንን አምልኮ ደግሞ የሚፈጽሙት ማን ናቸው ሲባል ክርስቲያኖች ናቸው። በጌታ ጌትነት የሚያምኑ፣ ጌታ ኢየሱስ ክርስቶስን የተቀበሉ፣ የዓለም መድኃኒትነቱን የሚያምኑ ክርስቲያኖች ለጌታቸው ለኢየሱስ ክርስቶስ የሚያቀርቡት አምልኮ ነው። ይህ አምልኮ በሰማያት ባሉ በቅዱሳን ኅብረትና በምድርም ባለች ቤተ ክርስቲያን ለጌታ ለኢየሱስ ክርስቶስ የሚቀርብ አምልኮ ነው። ሰው አምልኮ ሁሉ የሚቀርበው በቤተ ክርስቲያን በኩል ነው። ቤተ ክርስቲያን ማለት ክርስቶስ ኢየሱስ ጌታ የሆነላትና የሚገዛት የሚያስተዳድራት ቤቱ ማለት ነው። ቆላስይስ ምዕራፍ 1 ቁጥር 18 ላይ ምን ይላል? እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው። ክርስቶስ ኢየሱስ የቤተ ክርስቲያን ምንድን ነው? ራስ ነው። ቤተ ክርስቲያን ለክርስቶስ ምኑ ናት? አካሉ ናት። So ማንኛውም አምልኮ የሚቀርበው ራስ ወደ ሆነው ክርስቶስ ኢየሱስ የሚቀርበው አካሉ በሆነችው በቤተ ክርስቲያን ውስጥ ብቻና ብቻ ነው። So ጥያቄው ምንድን ነው? እንደነዚህ አይነት መዝሙሮችን ብንሰማስ ብንዘምርስ ስንል mainly ዋናው point ጥያቄው ምንድን ነው? እነዚህ አካላት በቤተ ክርስቲያን ውስጥ ናቸው ወይ ነው። በቤተ ክርስቲያን ውስጥ ናቸው ወይስ ከቤተ ክርስቲያን ውጪ ናቸው የሚለውን ነገር ማወቅ በጣም simple ኡ ነገር ነው። ምክንያቱም ከቤተ ክርስቲያን ውጭ ከሆኑ ራስ ወደ ሆነው ክርስቶስ ኢየሱስ የሚደርሰውን አምልኮ አካል በሆነችው በቤተ ክርስቲያን በኩል እስካላቀረቡ ድረስ ወደ ክርስቶስ ኢየሱስ ይደርሳል ብለን ስለማናምን ማለት ነው። So ሌሎች ቤተ እምነቶች የቤተ ክርስቲያን አካል ናቸው ብለን እኛ ደግሞ አናምንም። ለምሳሌ ተሐድሶችም ደግሞ ቢሆኑ ከቤተ ክርስቲያን ተለይተዋል ብለን እናምናለን አይደለ? ቤተ ክርስቲያን ሰዎችን የመለየት ስልጣን አላት። አዎ በሚገባ አላት። መጽሐፍ ቅዱሳችንም ይህንን ይነግረናል። ቤተ ክርስቲያንም ከጥንት ጀምሮ ከመጀመሪያው ክፍለ ዘመን ጀምሮ የስህተትን ትምህርት በመካከሏ ይዘው የሚመጡ ሰዎችን አውግዛ ትለያለች፣ ከህብረቷ ትለያለች፣ የማይመለሱ ከሆነ ማለት ነው። ልክ መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 18 ከቁጥር 15 ጀምሮ እንደዚህ የሚል ቃል ታስታውሳላችሁ አይደለ? ወንድምህ ቢበድልህ ሂድና አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛም አንድ ወይም ሁለት ከአንተ ጋር ውሰድ። ሰው አንተን ለብቻ አናግረው፣ አንተን ከሰማ ሰየው፣ ካልሰማ ደግሞ ሁለት ሶስት ሆና አናግረው። እሺ እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ለማን ንገራት? ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ይላል። ሰው በክርስቶስ ኢየሱስ መንግስት ውስጥ ቤተ ክርስቲያን ትልቋ ባለስልጣን ናት። ይህን ጌታ ኢየሱስ ክርስቶስ የሰጠውና ያስተማረው ትእዛዝ ነው። አንድ ሰው ቤተ ክርስቲያንን ካልሰማ እንደ አረመኔና እንደ ቀራጭ ይሁንልህ ይላል። ሰው ቤተ ክርስቲያን እነዚህ ሰዎች ደግሞ ስላልሰሙ ቤተ ክርስቲያን ለይታቸዋለች። በስህተት ትምህርቶቻቸው ምክንያት ቤተክርስቲያን ምን ብላቸዋለች? ለይታቸዋለች። ስለዚህ በእነዚህ ሰዎች መካከል የሚቀርበው አምልኮ ራስ ወደ ሆነው ክርስቶስ ኢየሱስ ይደርሳል ብለን አናምንም። ምንም እንኳን ሊመስጠን ይችላል፣ ደስ ሊል ይችላል። ደስ ስላለ ተብሎ ግን የአስተምሮ ስህተት ያለበትን እምነት ትምህርት መዝሙሯ ብቻ ምንም እንከን ባይኖራት አንዘምረውም። ለምሳሌ Jehovah's Witness የሚባሉ አሉ። ብዙዎቻችሁ ታውቋቸዋላችሁ። ጌታ ኢየሱስ ክርስቶስ ልክ እንደ አርዮስ ፍጡር ነው ብለው የሚያምኑ፣ ፈጥሮ ፈጠረበት ብለው የሚያምኑ ሰዎች አሉ። እና እነርሱ ስለ ኢየሱስ ክርስቶስ እንደው የሆነ መጽሐፍ ቅዱሳዊ የሆነ የእኛን አስተምሮ የሚገልጽ ትክክለኛ ስንኞች ያሉ ዝማሬ ቢኖራቸው የእነሱን መዝሙር ልንዘምር እንችላለን? በፍጹም አንችልም። ለምን? እነዚህ ሰዎች ፈጽሞ ክርስቶስ ኢየሱስን እንደ አምላክ ከአብ ጋር የተካከለ አምላክነቱን የማይቀበሉ፣ ይልቁንም ከሃዲያን ስለሆኑ በፍጹም የእነርሱን አምልኮ የእነርሱን መስዋዕት እኛ ለእግዚአብሔር አናቀርብም። ምክንያቱም መስዋዕታቸው ራሱ ንጹሕ ነው ብለን ስለማናምን ማለት ነው። ሌሎችም ስንሄድ እንደዚህ ነው። Only Jesus ብንሄድ Only Jesus ስለ ኢየሱስ ክርስቶስ አዳኝነት የሚገልጽ የሆነ ዝማሬ ቢኖራቸው፣ ስለ ኢየሱስ ክርስቶስ አዳኝነት እንግዲህ መጽሐፍ ቅዱስ ይናገራል። ሰው ምንም ችግር የለውም። ያንን ዝማሪያቸውን ግን እኛ አንገለገለውም። ለምን? ምክንያቱም እነዚህ ሰዎችን ከሃዲ ናቸው፣ ዝማሪያቸውም ንጹሕ መስዋዕት ነው፣ ወደ አምላክም ይቀርባል ብለን ስለማናምን። ልክ እንዲሁ ከቤተ ክርስቲያን የተለዩ ሁሉ ፕሮቴስታንት የሚሆኑ ተሐድሶች ወይንም ሌላ አምልኳቸው ወደ ክርስቶስ ራስ ወደ ሆነው ክርስቶስ ኢየሱስ ይደርሳል ብለን አናምንም። ለምን? ከቤተ ክርስቲያን የተለዩ ከቤተ ክርስቲያን ውጭ የሆኑ ስለሆኑ። ከቤተ ክርስቲያን የተለዩትና ከቤተ ክርስቲያን ውጭ የሆኑት ደግሞ በአስተምህሮ ምክንያት ስለሆነ ያ የስተት አስተምህሮ እያለ የቤተ ክርስቲያን አካልም ጭምር ሳይሆኑ ዝማሪያቸው እንደው ደስ የሚል ስንኝና ዜማ ስላለው ብቻ ልንዘምረው ፈጽሞ አይገባም። ምክንያቱም ንጹሕ የሆነ መስዋዕት ስላልሆነና አምልኮ ሁሉ ራስ ወደ ሆነው ክርስቶስ ኢየሱስ የሚደርሰው አካሉ በሆነችው በቤተ ክርስቲያን ውስጥ ብቻ ስለሆነ። ወስብሐት ለእግዚአብሔር።